ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? እንኳን ወደ ኢትዮጵያ NGF YouTube channel በሰላም መጣችሁ። NGF የሰዓታቱን ዜና ይዤ ከእናንተ ጋር ቆይታ አደርጋለሁ። አጭርና ወቅታዊ መረጃን ለማግኘት NGF ን subscribe ማድረግ አይዘንጉ። አሸባሪ ህወሓት በሰሜን ወሎ ቆቦ አካባቢ አጋምሶ በተባለ መንደር ነዋሪዎቹን መጨፍጨፉንና መንደሩን ሙሉ በሙሉ ማውደሙ ተገለጸ። አሸባሪው ህወሓት በአማራ ክልል ሰሜን ወሎ ቆቦ ሮቢት አካባቢ አጋምሶ በተባለ መንደር ነዋሪዎቹን መጨፍጨፉንና መንደሩን ማውደሙን በምርመራ ማረጋገጡን በቴሌግራፍ የተዘገበ ሲሆን፣ በእንግሊዝ በመላው ዓለም ተነባቢ የሆነው ጋዜጣው DX Open Network ከተባለ የእንግሊዝ የሳተላይት መረጃዎችና ጥናትና ትንተና ተቋም ጋር በመሆን የሰራው ምርመራ አሸባሪ ቡድን የአጋምሶ መንደርን ነዋሪዎቹን መጨፍጨፉንና የመኖሪያ ቤታቸውን ሙሉ በሙሉ ማቃጠሉን አመልክቷል። በቆቦ ሮቢት አቅራቢያ በምትገኘው መንደር የነበሩ የሳር ቤቶች አሸባሪ ቡድን ባደረገው ጥቃት ሙሉ ለሙሉ በእሳት እየወደመ መሆኑን ያመለከተው የአካባቢው ነዋሪዎቹ ራሳቸውን ለመከላከል ያደረጉት ጥረት አልተሳካም። አጋምሶ ወደሚባለው መንደር የገቡት አሸባሪዎቹ ታጣቂ ያልታጠቁና ሰላማዊ ሰዎችን ያለምንም ምሕረት እየገደሉና ንብረታቸውን እያወደሙ መቆየታቸውን የጠቀሰው ዘገባው በዚህ ጥቃት ብቻ ከ200 ሺህ በላይ የአማራ ክልል ነዋሪዎች ከቤት ንብረታቸው መፈናቀላቸውን ገልጿል። በጥላቻና በቀል ተሞልተው የመጡት የአሸባሪ ቡድን አባላት ከባድ መሳሪያዎችን በመጠቀም የአርሶ አደሮችን መኖሪያ መንደሮች ሲደበድብ እንደነበረ ዘገባው እየጠቆመ፣ በሰሜን ወሎ አካባቢ የአሸባሪው ቡድን አባላት ቤት ለቤት እየዞሩ በሚያደርጉት ፍተሻ ያገኙትን ሁሉ ሲዘርፉና ሲገድሉ መሰንበታቸውንም ዘገባው አካቶታል። በትናንትናው ዕለት ከሰዓት በአዲስ አበባ በጣለው በረዶ የተቀላቀለ ከባድ ዝናብ ምክንያት የጎርፍ አደጋ ተከስቶ በሰው ሕይወትና ንብረት ላይ ባደረሰው ጉዳት ማዘናቸውን ምክትል ከንቲባ አዳነች አቤቤ ገልጸዋል። በአስኮ፣ በአደይ አበባ፣ በጀርመን አደባባይ እና በጎልፍ ክለብ አካባቢ በደረሰው የጎርፍ አደጋ መንገዶች ጭምር የተዘጋጉ ሲሆን፣ የድንገተኛና የእሳት አደጋ ሰራተኞች የከፋ ሰብአዊ ጉዳት እንዳይደርስ ከፍተኛ ጥረት በማድረግ ላይ ናቸው ያሉት የከተማው አስተዳደር፣ ተጎጂዎችንም ወደ ሕክምና መስጫ በማጓጓዝና የመጀመሪያ ሕክምና እርዳታ እንዲያገኙ እየተደረገ መሆኑንም አስታውቀዋል። የከተማው አስተዳደር ከክረምቱ ማይል ጋር ተያይዞ አስቀድሞ የመከላከል ስራዎችን እየሰራ የነበረ ቢሆንም፣ የዛሬውን አደጋ ተጨማሪ ስራዎችን መስራት እንደሚገባ ያመለከተ ነው ሲሉ ከንቲባው፣ አሁንም መረጃዎች እንደሚያመለክቱት በመጪው ቀናቶች ከፍተኛ መጠን ያለው የዝናብ ስርጭት ስለሚኖር ነዋሪዎቹ አስፈላጊውን ጥንቃቄ እንዲያደርጉ አደራ ሲሉ አሳስበዋል። ውድ የኤንጂኤፍ ቤተሰቦች፣ ለሰዓታቱ የነበረን ዜና ይህን ይመስላል። ስለተከታተላችሁኝ ከልብ እያመሰገንኩ መልካሙን ሁሉ እየተመኘሁ አብሬያችሁ የነበርኩት ኤንጂኤፍ ነኝ። በሌላ ዜና እስክንገናኝ መልካም ቆይታ።